እሺ ቴዳ፣ ብዙ ጉዳዮች አሉ። አመሰግናለሁ። ከዚህ በፊት ከዚህ ወደ ጉዳይ ከመግባቴ በፊት ግን አንድ እንደ direction ዝም ብዬ ነካ አድርጌ የማልፈው ነገር አለ። አንዳንድ አጸያፊ ቃላቶችን ከአንድ ብሔር፣ ከአንድ ማህበረሰብ ጋር ባንለጥፍ ጥሩ ነው። እንደዛ ከሆነ የአብዬን ወደ ምዬ ማላከክ ነው የሚሆነው። አለም ደግሞ ወደ አላስፈላጊ ነገር ውስጥ እንገባለን። ስለዚህ እንደዚህ አይነት ነገሮችን ባንጠቀም ጥሩ ነው። Figure ስለሚሆኑ ወይም ደግሞ ስም ስለሚሆኑ ወይም ደግሞ ስድብ ባህሉ የሆነ ማህበረሰብ ኢትዮጵያ ውስጥ የለም። ስለዚህ እንደዚህ አይነት ነገሮችን ባንጠቀም ጥሩ ነው። ይህንን ካልኩኝ ወደ ዋናው ጉዳዮች እገባለሁ። አዋጁ ባለፈው ቅድም ነው የተናገርኩት አዋጅ ይሄ ንብረትን የማስመለስ አዋጅ የሚለውን አይደለም ብሎ ለማሻሻል የሞከረ ሰው አለ። ምናልባት አዋጁን አላየውም ሊሆን ይችላል። አዋጁ የሚለው ስሙ መጠሪያ title ኡ ንብረትን የማስመለስ አዋጅ ነው የሚለው title ኡ። ከዛ ላይ እኔ ያስተናገርኩት ሀሳብ አንቀጽ 8 ላይ ነው ያለው። ምናልባት ያንን አዋጁ አልደረሰኝም፣ ሌላ ነገር ነው፣ አላየሁትም ማለት ይቻላል። ሌላኛው ስለ safety net፣ በ safety net ማካካሻ ፕሮግራሞች አሉ ተብሏል። ምናልባትም ለትምህርት፣ ለጤና፣ ለከተማ ልማት እንዲሁም ለ safety net ተብሎ የተበጀተውን በጀት አይተነዋል። የመከላከያን ያክል እንኳን አይደለም፣ መከላከያንም አይደርስም። ለእነዚህ ሁሉ ነገሮች ትምህርትን፣ ጤና፣ የከተማ ልማት፣ safety net፣ የውሃ ልማት እነዚህን ሁሉ ጨምሮ የተበጀተው በጀት ሲደመር የመከላከያን አይደርስም እና በእንደዚህ ሁኔታ ውስጥ ሆነን በ safety net በምናምን እናካክሳለን። ተረት ተረት ነው። በጣም ማህበረሰቡ ላይ በሰው ቁስል እንደመናቅ ነው። ሌላኛው የሀገር ተቋም የሆነን መከላከያ እዚሁ ቁጭ ብሎ የተሳደበ አንድ የብልጽግና ተወካይ አለ። በእውነቱ ከሆነ አገናዝባችሁ ብታወሩ እላለሁ። እንደ ከዚህ ቀደሙ ተለጣፊ የሆነ መከላከያ ብሎ ተናግሯል እና መከላከያ እንደ ሀገራችን ህገ መንግስትም independent የሆነ ኢንስቲትዩት ነው ተብሎ ነው፣ ተቋም ተብሎ ነው የሚታሰበው። ግን እንደ ከዚህ ቀደሙ ተለጣፊ የሚል ስም የሰጠ ሰው አለ። ይሄ ትክክል አይደለም። ሌላኛው የማዳበሪያ ፋብሪካን በተመለከተ ነው። የማዳበሪያ ፋብሪካ ሀገራችን ውስጥ አምስት ፋብሪካዎች የተጀመሩ ከ2010 በፊት የነበሩ ፕሮጀክቶች ነበሩ። አምስቱም ፕሮጀክቶች በዚህ ሰዓት እንደቆሙ ነው። አንድ ፕሮጀክት ነው 50% ሄዶ የነበረው፣ እሱም የያያ ፕሮጀክት የሚባለው ነው። እሱም በዚህ ሰዓት actively እየሰራም አይደለም፣ ምንም አይነት በጀትም የለውም፣ እየተንቀሳቀሰም አይደለም። በዚህ ሁኔታ ውስጥ ሆኖ ማዳበሪያ ሀገር ውስጥ substitute ልናደርግ ነው ብሎ ማለት ፌዝ ነው። ስለዚህ ለግብርና ለሀገራችን ከፍተኛ አስተዋጽኦ የሚያበረክትን ሴክተር በበጀት አለመደገፍ ምናልባትም ህዝቡን በዚሁ የማስራብ እቅድ ያላቸው ሰዎች ካልሆኑ በስተቀር እንደዛ አያደርጉም። ሌላኛው በ2016 ዓመተ ምህረት ቀድሞ በጀት የገቡ ብዙ ትራክተሮች አሉን ያለ አንድ የመንግስት ተወካይ አለ። ምናልባት ትራክተሮቹ እንደ ሀገር ነው የገቡትና ወዴት ወዴት ክልል ነው የሄዱት? አብዛኛውን ወዴት እንደሄዱ እናውቃለን። ስለዚህ እንደ ሀገር የተገዙ፣ በሀገር ካፒታል፣ በሀገር ፕሮጀክት፣ በሀገር ካፒታል በጀት የተገዙ ትራክተሮች ደቡብ ክልል ሲሄዱ አላየንም። አማራ ክልል ሲሄዱ አላየንም። ትግራይ ክልል ሲሄዱ አላየንም። ወይም ሶማሌ ክልል ሲሄዱ አላየንም። ስለዚህ በሀገር ሀብት የተገዙ ክልሎች ትራክተሮች ምናልባትም የተወሰኑ መንግስት ሊፈጥራቸው ላሰባቸው ባለሀብቶች እንደ ስጦታ ወይ በችሮታ የተሰጠዋል ብለን ነው የምናስበው። ሌላኛው አንድ ሰው መንግስትን በጣም ካመሰገነ በኋላ የመንግስት ደጋፊ አይደለሁም ብሏል። ምናልባትም ምን አይነት አስተሳሰብ እንደሆነ ብዙም ግልጽ አይደለም። ይጣረሳል። በጣም አመስግኖ እንደገና ተቃዋሚ አይደለሁም ብሎ እንደገና ደግፎ የደጋፊ approach ይዞ መቅረብ ደጋፊ እንደሆነ ያስታውቃል። ስለዚህ ምንም እንደዛ አድርገን እንወስደዋለን። መተቸት ብቻ ነው እዚህ ቤት ያየነው የሚል ሀሳብም ተነስቷል። እንደ እውነቱ ከሆነ 9 ቢሊዮን ብቻ ለምን ለግብርና ፕሮጀክት ተመደበ ብሎ መሻሻል አለበት ወይም ደግሞ መሻሻል ከዚህ በላይ ይገባው ነበር ብሎ ማለት ጤነኛ የሆነ ለሀገር ከሚያስብ፣ ለሀገር ብልጽግና፣ ለሀገር እድገት ከሚያስብ ሰው የሚመነጭ ነው። Normally logical የሆነ criticism ነው ይሄ እንጂ negative አድርጎ ከተወሰደ ምንም መነጋገር አይቻልም ማለት ነው፣ ወይም መነጋገርም አያስፈልግም ማለት ነው። ይህንን እንደ መተቸት ብቻ ከተወሰደ፣ ስለዚህ እንደዛ ተደርጎ ቢወሰድ ጥሩ ነው። መንግስት መተቸት አለበት በእውነቱ ከሆነ። እንዳየነው ከሆነ ቅድም እንዳልኳችሁ ይሄ የንብረትን የማስመለስ ተብሎ የሰው ሀብት።
Pause ሆኗል። ለሁላችሁ ነው ወይስ ሁላችሁም pause የሆናችሁ መሰለኝ።
ተቋርጧል።
የኔ አይሰማም? ይሰማል አይነት ቴዲ?
ተቋርጦ
ኔትወርኩ እስኪመጣ ድረስ ሰዓት ለመጠቀም ከአንተነህ በኋላ ማን ነው? Okay፣ ተመልሶ ይመጣል። እሺ፣ ዩናይትድ አማራ 8 8 ደቂቃ።
Thank you ቴዲ፣ አመሰግናለሁ። እኔ PhD ልሰራ አስቤ ነበርና ዛሬ ተውኩት ቴዲ፣ ዛሬ ተውኩት። እንደዚህ በቃ ባዶ ድፍንቅል የሚያደርገኝ ከሆነ ቢቀርብኝ ይሻላል። ትቼዋለሁ። አንዳንድ ሰዎች ወደዚህ ፖለቲካ ዓለም እንዲህ ዝም ብሎ ከከብት ጥበቃ ከእረኝነት ብድግ ብሎ እንደመጡ የሚያሳይ በርካታ ነገሮች አሉ። At least ፖለቲካ ምንድን ነው የሚሰራው? ወገንተኝነት እንዴት አድርገህ ነው የምትሰራው? ጠላቶችን በምን መልኩ ነው የምትፈርጃቸው የምታስቀምጣቸው? Assimilation እንኳን ልስራ ብትል እንዴት አድርጌ ነው የምሰራው የሚለውን ነገር hint ኡም የላቸው hint ኡ። እና የመከላከያን ባጀት እኛ ስናነሳ ከሀገሪቱ ሁኔታ ጋር መጣጣም አለበት። አንድ ሀገር እኮ መከላከያ ብቻውን ወስደህ የሀገሪቱ ኢኮኖሚ እዛ ላይ ጠፍጥፈህ ሀገር ይገነባል ልትለው አትችልም፣ ወይም ሀገር ይጠብቃል ልትለው አትችልም። በድህነት የሚማቀቅን ማህበረሰብ በምን መልኩ ነው ሊገነባ የሚችለው መከላከያው ብቻ አንድ ዘርፍ ብቻ ብለህ ስጠይቃቸው መልስ የላቸው። ከጥላቻ ጋር ነው የሚወስዱት እነሱ፣ ወይም ደግሞ እንዳይገነባ ከመፈለግ ጋር ነው የሚወስዱት። ይሄ ነው ትልቁ በሽታቸው። የአንድ ሀገር ኢኮኖሚ ይወስነዋል። አሁን እነሱ ደግሞ ድፍረታቸው ከአሜሪካን ጋር ያወዳድራሉ ራሳቸው። የአሜሪካ እኮ መንግስት ትልቁ ባጀት እዛ ነው። የሚጸዳዳበት ሽንት ቤት ሳይኖረው ስለ አሜሪካ ያወራል። በጣም እኮ ነው የሚገርመው እኮ፣ በጣም ነው የሚገርሙት። አንድ ህዝብን በቀን አንዴ መብላት የተሳነውን ህዝብ እየመራ እየጨፈጨፍክ ከአሜሪካ ጋር ታወራለህ። For 100 years food guarantee ከሆኑ country ጋር ልታወራ ትሞክራለህ። እንዴ shame እኮ ነው አንዳንድ ጊዜ ነው። ስለዚህ ራስን ያለማወቅና ራስን ያለመፈተሽ እንዲህ ብድግ ብሎ ወደዚህ ፖለቲካው ከረኝነት መጥቶ እንደመዋኘት አይነት ድንቁርና በጣም አስቀያሚ ነገር የለምና እኔ
አካሄድ ነው። እሺ፣ አካሄድ።
ትንሽ አካሄድ ቴዲዬ፣ ይቅርታ። እኛ የገበሬ ልጆች ስለሆን መፍታችን ለገበሬው መፍቱ ይከበር። ለምን ከከብት እረኝነት ሁላችንም ከከብት እረኝነት መጣ ነው ሁላችንም፣ እሱም ይመስለኛል። ስለዚህ ይሄ ነገር የቤቱን አካሄድ ስለማጠፋ ብስተካከል ብዬ ገምታል። ይቅርታ።
አካሄዱ ተገቢ ነው። ነገር ግን ሰዎች ከግብርና መጥተው ፖለቲካ ውስጥ ገብተዋል ብሎ ቢናገር hate speech ነው ብዬ አላስብም። ምክንያቱም ሰዎች ከተለያየ field ሊመጡ ይችላሉ። ግብርና ራሱን በቻለ መልኩ ነው። ከእግር ኳስም ከሹፍርናም ከተለያዩ መንገዶች ይመጣሉና ምናልባት በስድብ ባንወስደው፣ ስድብ ከሆነ የገበሬው ማህበረሰብ ራሱ ግለሰቡን ይሄ ንግግር ተገቢ ስላልሆነ አቁምልን ማለት ይችላል። በተረፈ ግን ሰዎች ከተለያየ field ስለሚመጣ ስለሚችል በ hate speech አትውሰደው። ቀጥል።
Okay፣ ሰዓቴ እንትን አድርጎብኛል ቴዲ። እኔ ስለ ገበሬው እየጮህኩኝ ገበሬ ልሰድብ አልችልም። ምንም ታምር መመዘኛው ራሱ እኮ ፖለቲካንና የስራን ዘርፍ ነው የተናገርኩት። እረኝነት እኮ የስራ ዘርፍ ነው። አንዱ ባህላችን ወጋችን የሆነ የሀገራችን የስራ ዘርፍ ነው እረኝነት። ስለዚህ ከዛ ብድግ ብለህ ደግሞ ወደዚህኛው ስትመጣ at least ነገሮችን ማጣጣም አለብን ነው እያልኩ ያለሁት እንጂ እየሰደብኩ አይደለም። እሱም በዛ መልኩ እንዲትይዙ ይፈልጋሉ። ሁለተኛ አሁንም ቢሆን ደጋግመን የምናየው የባጀቱን ጉዳይ ስናነሳ unfair የሆነ የባጀት ድልድል የተደረገው unfair የሆነ፣ ቅድም የብልጽግናው ካድሬ ኦሮሚያና ኦሮሞ የሚለውን ነጣጥሎ ሊነግረን ሞክሯል። መሬትና ህዝብ ነው ብሎ ሊነጣጥል፣ ይሄ መሬቱንም ህዝቡንም አለ። በአጠቃላይ እዛ ጋር የተበጀተው በጀት እና የአማራን በጀት ስንወስደው የግማሽ ያህል ልዩነት አለው። ለምን ብለን ይጠይቃል። ለምን? አንደኛ በጦርነት የወደመ ክልል እያለ ምንም ነገር ያልተነካ ክልል ላይ ይሄን ያህል ባጀት ስታደርግ fair አይደለም። ሁለተኛ ራሱ የህዝብ ቁጥሩ ቢሆን fair አይደለም። ይሄ ባጀት መበጀት መንግስት የሚባለው አካል በተለይ በተለይ ያወደመውን አካባቢ ለመገንባት መሄድ ሲገባው fair ባልሆነ መልኩ አድርጓል እያልኩ እኔ ህዝብንና መሬትን አንተ እንደምትነጣጥለው አይነት አይደለም ያለው። ከዛ እኮ አልፈን ሂደናል እኮ፣ አልገባችሁ ብሎ ነው እንጂ ይገባችሁ ኑሮ እየነገርናችሁ ነው እኮ እንድትታረሙ እንድታስተካክሉ። የስልጣን ጉዳይ አለ እኮ እየነገርናችሁ ያለ። የምትሰሩት ስራ የጨለማ ጉዞ ስለምትሄዱ አይናችሁ ማየት እንኳን ቢችል ነው እየነገርናችሁ ያለ። ባጀቱ clear የሆነ አድሏዊ ባጀት፣ clear የሆነ የማጥፋት ስራ ነው እየሰራችሁ ያላችሁት። Clear የሆነ ህዝብን የመጉዳት ስራ ነው እየሰራችሁ ያላችሁት። ሁለተኛ፣ አዳዲስ ክልሎች የተባሉትን ቅድም ጀምሬ የተውኩት ማለት ነው። አንድ ዞን የሆነ በዞን የተደራጀ ክልል የነበረ አካባቢ ወደ ክልል ሲቀየር ብዙ facility ዎች ይቀሩበታል። እዛኛው ያገኘ የነበረው ነገር በሙሉ ይቆረጣል። ስለዚህ ሁሉን ራሱ መቻል አለበት። የትምህርት ቤቱን፣ የሆስፒታሉን፣ የዩኒቨርሲቲውን ወዘተ የሚባሉትን፣ የመንገዱን፣ የውሃውን እነዚህ ማሟላት አይችልም። በዛ በነበረው በዞን በነበረበት ባጀት ሊያሟላቸው አይችልም። Clear የሆነ ነው። ስለዚህ ሆን ተብሎ ለማዳከምና ህዝቦች አንድነታቸውን ለማሳጣት፣ የጋራ እድገታቸውን ለመጉዳት፣ mute አድርግልን ማለት ነው፣ ሆን ተብሎ የተሰራ ስራ ነው እያልን ያለ ነው። ስለዚህ አዳዲስ ክልል የሚሆኑት ምናልባት አንዳንድ ባለስልጣናቶች ተጠቃሚ ሊሆኑ ስለሚፈልጉ ክልልነትን ሊፈልጉት ይችላሉ። የህዝቡን ጥያቄ ግን መመለስ አይችሉም። ይሄ ነው እኮ እየታየ ያለው። የህዝቦችን አንድነትን ደግሞ እየቆረጠው ነው። አብሮነትን እየቆረጠው ነው። ሀገራዊ አንድነትን በቃ በጣም አላልቶታል። ስለዚህ ይሄ fair ያልሆነ ስራ እየተሰራ ነው በብልጽግና በሚባለው አካል ነው እያለ ያለ ነው። ስለዚህ ባጀቱም ተመሳሳይ ነው። የአማራ ክልልና የኦሮሚያ ክልል የሰማይና የመሬት ያህል ልዩነት የተፈጠረበት አንዱ ምክንያት ሆን ተብሎ የተሰራ ነው ብላለሁ። ስለዚህ የትግራይን ያው የትግራይ ልጆች እዚህ ስለሌሉ እኔ የሚመለከተኛል እንደ አንድ የሀገራዊ ሰው ብዬ ስለማስብ ሙሉ ለሙሉ የወደመ ክልል ነው ያ ክልል። ያንን ክልል ዛሬ በመደበኛ ባጀት ልደጉሙ አትችልም። የአማራ ክልል ሙሉ ለሙሉ በጦርነት ውስጥ ያለና ቅድም እንዳልኳችሁ 600 ቢሊዮን ብር የከሰረበት ራሳችሁ የትምህርት ሚኒስትራችሁ የመንግስት ባለስልጣናቶች ተናግረውታል። በአማራ ክልል የወደመውን ንብረት፣ ይሄን ያህል ንብረት ገንዘብ ያወደመ ክልል በ47 ሚሊዮን ልትገነቡ አትችልም። ቢሊዮን። ይሄ fair ያልሆነ አካሄድ ነው እየተካሄደ ያለው ነው። ይሄ ትክክል ያልሆነ አካሄድ ነው እየሰራ ያለው ነው። ቅድም እንዳልከው የመንግስት ደጋፊ አይደለሁም ብሎ ስለ መንግስት ያዙኝ ልቀቁኝ ሲል የነበረ ሰው እየሰማ ነው። የመንግስት ደጋፊ አይደለሁም ካልክ እኮ reality ነው የምትናገረው። ከግለሰቡ ጋር እኮ ችግር የለብንም እኮ። ግለሰቡ የመስራት ችሎታውና ግለሰቡ የማስተዳደር ችሎታውና ብቃቱን እየገመገምነው ነው። ሀገራዊ አመለካከቱን፣ የህዝብ ወገንተኝነቱንና ብቃቱን ራሱ እንደ ሀገር ሀገር ሊያደርገን የሚችል አቅሙና ብቃቱን እያየን ነው። ቅድም እንዳለው የባህር ወደብ ምናምን ከማክሮ ኢኮኖሚ ጋር የምትሰካክተህ አገር ልትለማ ነው ልትለን ማንን ነው የምትለው ነው? ራሳችሁን ካድሬዎቻችሁ ማታለል ትችላላችሁ። እኛ ግን ልታታሉን አትችሉም። ጥንቅቅ አድርገን እናውቀዋለን። የባህር ወደብ ምን አይነት ፋይዳ አለው ለሀገሪቱ? የባህር ወደብን ከ macro economic እና ከ macro economic ጋር ልዩነቱን በደንብ ጠንቅቀን እናውቃለን። ይሄንን ሳይሆን የመጀመሪያ ሊፈታ የሚገባው ውስጣዊ ሰላም ነበረ ነው። ህዝቦች መንቀሳቀስ አቅቷቸው፣ ህዝቦች መብላት አቅቷቸው፣ ህዝቦች በሀገራቸው ባይተዋር ሆነው ሌላ ህልም ብታልምልኝ የሚሰማ የለም። ይሄ ቅዠት ነው እያልን ያለ ነው። ስለዚህ ከዚህ አንጻር ልታዩት ራሳችሁ ልትገመግሙ ባለመቻላችሁ አሳፋሪ ያደርገዋል። ስራችሁና ተግባራችሁ ነው። ከተማ paint ታደርጋላችሁ ቀለም። ድሮ መንግስቱ ኃይለማርያም እናውቃለን። እንግዳ ሊመጣ ሲል ቆርቆሮን ሁሉ አረንጓዴ ቢጫ ይቀባው ነበር እኮ 4 ኪሎ ምናምን ይሄ ነው ገበናውን ሸፍኖ ጤነኛ ለመምሰል። ያንን ነው እየተከተላችሁ ያላችሁት። በውስጥ ስንት መከራ እያለ፣ በውስጥ ስንት ግፍና በደል እያለ እናንተ artificial፣ በነገራችን ላይ አብይ አህመድ ሁሌ የሚናገረው ቃል አለ። Artificial intelligence ን አተኩሮ ይናገረዋል። ሰውየውም fake ነው፣ ራሱ ሊሰራ የሚችለውም fake ነው። ስለዚህ artificial intelligent ላይ ሁሌ አተኩሬ እሄዳለሁ ካልክ original ማንነታችን እያሳጣን ነው። ማንነታችን እየጠፋ ነው። ሀገራዊ ስሜታችን እየጠፋ ነው። ሀብታችን እየጠፋ ነው እያልን ያለ ነው። ስለዚህ ብሎ በሐሰት ድንቁርና ወሬ ውስጥ አገሪቱን አጨልሞ እመራለሁ ማለት ተገቢ አይደለም። እሱንን ልታዩት የሚገባ ነገን ደግሞ ማሰብ አለባችሁ። በነገራችን ላይ የመንግስት ደጋፊ የሆናችሁ ሰዎች እናንተ ነገ አይታያችሁም። ዛሬ ብቻ ነው የሚታያችሁ። ዛሬ መጥገባችሁን፣ ዛሬ መብላታችሁን፣ ዛሬ ስልጣን መያዛችሁን ብቻ እያያችሁ ነው። ወረድ ብላችሁ ደግሞ ማህበረሰቡን አታዩትም። የምታሰቃዩትን ማህበረሰብ፣ ከቦታ ላይ ቦታ መንቀሳቀስ የማይችለው ማህበረሰብ፣ ወጣንበት የምትሉት ማህበረሰብ ራሱ በችግር ውስጥ ላይ ነው ያለው። ማን እንደሚገለው አያውቅም። ማን እንደሚዘርፈው አይታወቅም። ታጣቂዎች፣ የመንግስት ታጣቂዎች፣ ሚሊሻዎች ምናምን እየተባለ ነው የሚነገረው። ይሄ ነው እኮ አገር ፈርሷል የምንለው። የማስተዳደር አቅምና ብቃት የለውም። ስለዚህ መከላከያ ያስተካክለናል ትሉናላችሁ። በጀት ሲመጣ መከላከያ ወደ ታች ወርዶ የቀበሌዎችን ስራዎች ሁሉ እንዲሰራ ትጋብዙታላችሁ። ትክክል አይደለም ስንላችሁ ደግሞ ጠል ትሉናላችሁ። ግራ ገብቷችኋል እና ራሳችሁን ብትፈትሹ ጥሩ ነው። ለነገሩ ወደ መውደቂያችሁ ሰዓት ላይ እንዲህ አይነት መደናበር እንዳለ ግልጽ ነው፣ ይገባኛል፣ አውቃለሁ። Dictator መንግስት ደግሞ ይሄ ነው ስራው። የመጨረሻው የሚንጠለጠለው ሰራዊቱ ላይ ነው። የመጨረሻ መሳሪያ የሚያደርገው ብረት ላይ ነው። ይሄ የዲክታተሮች መጨረሻ ነው።
ብረቱም አያድናችሁም፣ ሰራዊቱም አያድናችሁም። ይሄ ትክክል አይደለም። ሀገራዊ እሳቤ ካላችሁ ስለ ህዝብና ስለ ሀገር እንድታስቡ፣ አገሪቱንም ወደ ችግር ውስጥ እንዳታስገቧት የሚል እምነት አለ። አሁን እጃችሁ ላይ ናች ያለችው። ብታስተዳድሯትም ባታስተዳድሯትም ኢትዮጵያ እጃችሁ ላይ ነች ያለችው። ይሄ ጣፈንታ ዛሬ በአግባቡ ማትመሩት ከሆነ ነገ ለሚመጣው consequence ተጠያቂ መሆናችሁ ራሳችሁን አትካዱ። በዛ ደረጃ እናስብ ነው እያልኩ ያለው። ቴዲ፣ ሰዓቴን ጨርሼ ከሆነ አመሰግናለሁ። Mute ነህ፣ mute ነህ ቴዲ።
ማን ሀቅ እንዳለው ማን እውነትን እንደያዘ አድማጭ ተመልካች ነው የሚፈርደው። ይሄ ህዝብ ይፈርዳል። በጊዜ ሂደት ፈርዶ ውጤቱን የሚያሳይ ህዝብ ነው። ሁሉም ሰው የየራሱን እየመዘገበ እንደሆነ ተስፋ አደርጋለሁ። እሺ፣ ከዩናይትድ አማራ በኋላ ማን ነው?
እኔ ነኝ፣ እኔ ነኝ ቴዳ።
ተራችሁ። ከዛ ከቡኖ ቀጥሎ ማን ነው? ዶክተር ሁሪ።
አዎ።
Okay፣ እሺ ቡኖ 8 ደቂቃ።
እሺ፣ አመሰግናለሁ። እንግዲህ አንዳንዶች እንግዲህ እንደሚናገሩት አማርኛ እንግሊዝኛውንም እንግዲህ ሄዶ ሄዶ የከረሙበት ቦታ እንግሊዝኛ suffix እና እንትኑን የማይረዱ ናቸው። የሚገርም macro project እና macro economy ን በደንብ ለይቶ የማያውቁ ይኖራሉ። ከዛም አለፍ ሲል የሚገርም አብዛኛው የጉዞ ታሪክ የሌለው ነው። የኢትዮጵያን የሽግግር ጉዞ መናገር የምፈልገው የራሱ የጉዞ ታሪክ የሌለው ማለት ነው። በሊቢያ በምናምን በእግር የወጣው ይናገራል። ያወራ ግን ዲሞክራሲያዊ መብት አለው የመናገር፣ በዛ ልክ ደግሞ በሚገባው ልክ የመመለስ፣ በህገወጥ ቢሆንም እንቅስቃሴ ሁሉ በህጋዊ መንገድ መመለስ ግድ ይላል። የሚገርምህ ቴዲ፣ ኮሪደር ልማትን ፈረንሳይ ለጋሲዮን አካባቢ ያለውን የኮሪደር ልማት አይተው ትክክል አይደለም ብሎ ሚዲያ ላይ አውጥቷል። የአሜሪካ ሀገር ከተማ ነው፣ ሰፈር ነው ብሎ፣ ግን የኮሪደር ልማት ነው፣ እኛ የሰራን ማለት ነው። የኮሪደር ልማት ያን አይቶ ሌላ አገር ነው ብሎ የተናገሩት። ልክ አንዳንዴ ተጠጥቶ ሲወራና ተጠጥቶ ስታይ መዳበሪያ ፋብሪካን መዳበሪያ ነው ብሎ የሚናገር ልክ እንደዛው ነው ማለት ነው። እና እንግዲህ ሽንት ቤት የራስ የምትወጣበት ሽንት ቤት የምለው እንግዲህ ስድብ ቢሆንም እውር ሲያይ የነበረውን ጊዜ ነው የምናገረው። መቼም አይነ ስውር የሆነው ሳይ በነበረበት ጊዜውን ነው የምናገረው። ስለዚህ አይፈረድበትም። Anyway እኛ ብዙ ስራዎችን እየሰራን ነው ያለን። የኮሪደር ልማታችንን አሳልጠን እስከ ሌሊቱ 6 ሰዓት በ shift ስራ እየተሰራ ነው ያለው። አዲስ አበባን የማስዋብ ስራችንን በእጅጉ እየቀጠልንበት ነው ያለን። የሚመዘን የሚታይ ስራዎቻችንን እየሰራን ነው ያለን። ህዳሴ ግድቡ የሚገርማችሁ final የማጠናቀቂያ ላይ ነው ያለን። Final የምናደርግበት ማለት ነው። To be honest ሌሎች ጂኦፖለቲክሱን በተመለከተ ግብፅ ጠንቋያም ማለት ነው። ግብፅ ጠንቋይ አላት። በጠንቋይ ነው ሚዲያ ላይ፣ mainstream media ላይ አቅርቦ ጠንቋያን እየጠየቋት ነበር። አባይ ይጎዳናል ወይ ብሎ ማለት ነው። ጠንቋያ እንኳን አባይ አይጎዳንም ብላ ተናግራለች ለነሱ። እንግዲህ ከዚህ በላይ ከውስጥም አባይን ከውስጥ ትግል ከጽንፈኝነት ትግል ጋር አያይዞ የማድረግ የምትንቀሳቀሱትን ነገር ግብፅ ራሷ በጠንቋይዋ ማለት ነው በእንትኗ እንትን ያለች ነገር ስለሆነ please እጃችሁን እንትን ብታረጉ ብታነሱና ትግላችሁን እዛው በመንደራችሁ ብታረጉ የተሻለ ነው የሚሆነው ነው። ሌላ የማያዳግም እርምጃ እየወሰድን ነው ለተባለው፣ አዎ፣ የሚገርም ብዙ ቦታዎች ላይ እኔም አውቃቸዋለሁ። ሰሜን ሸዋን በደንብ አድርጌ አውቃለሁ እኔ ስለምሄድበት ማለት ነው። ከበባ ውስጥ አስገብተን ጽንፈኛ ቡድኑን ተከቦ በተራራ ከበን 117 ማለት ነው። To be honest ቴዲ፣ ወላሂ ነው የምልህ፣ እርስ በርስ ነው፣ እርስ በርስ ነው የተማቱት። Why? ለምን እርስ በርስ ይገዳደላል? እኛ እኮ ቁጥጥር ስር ለማዋል ነው። ቁጥጥር ስር አውለን አስተምረን ልናስገባው ነው። ለምንድን ነው እርስ በርስ ተተኳኩሶ የሚገዳደሉት? 117 ረሚም የሆኑ ማለት ነው። ተደርሶ ሲጠየቅ ቋጥኝ ውስጥ የነበረ ልጅ ተወስዶ ሲጠየቅ እንዴት ነው ምንድን ነው የተከሰተው ሲባል እርስ በርስ ሲተኳኮሱ ነበር። Look how this happened፣ እንዴት እንደዚህ ይሆናል? ሰው ልጅ ነው እንፈልጋለን እኮ ምንም ቢሆን ጽንፈኛ ቢሆንም እኮ ልማር ይችላል። ተገዶ ሊሆን ይችላል የገባበት። እርስ በርስ የሚባላ የድመት ፖለቲካን ማዕከል አድርጎ የሚንቀሳቀስ ቡድን ነው እኮ ያለን ዛሬ። ስለዚህ ይሄን አሁንም ቢሆን እናስተካክላለን። መንግስታችን የማያዳግም እርምጃ ያለበት ምክንያትም አንዱ ይሄን ነው። ሳንፈልግ ጠፍቶ ጠፍቶ እናገኛለን። እርስ በርስ ስማቱ እናያለን። ስበላሉ ድንበር አበጅቶ ሲሄዱ እናያለን። አይግባቡም። ቴዲ ምን አለ በለኝ፣ አይግባቡም። እነዚህ ሰዎች ብግባቡ ደስታችን ነው። ተግባብቶ ከኛ ጋር ይዋጉ ወይንም አማራ ክልል ጋር ሰላም ያወርዱ። ተደራድሮ ተወያይቶ ሰላም ይውረድ። ባለፈውም ሳምንት ይሄን ነው አልኩ። አይግባቡ። እንደተለመደው ቁማሩን እየተበሉ ይቀጥሉበታል። ሰላማዊ መንገዱን አይፈልጉም ማለት ነው። ቁማር መበላት ማለት ይሄ ነው። ሰላማዊ መንገድን አለመፈለግ፣ በመሳሪያ አወርዳለሁ ማለት። ይሄ መንግስት እመኑ፣ በመሳሪያ ማንም አይወርደው፣ ማንም ማለት ነው አይወርድ በመሳሪያ አትችለውም። እንኳን አንተ ቁመ ጠብቀኝ ይዘህ ይቅርና mechanized ም ይዘህ አትችልም። ህወሓትን እኮ አንቀጥቅጠን የመለስንን እኮ ህወሓት አንቀጥቅጠን ስንት ዓመት የጦርነት ልምድ ያላትም ማለት ነው። እዚህ ጋር ብዙ ነገር ማውላት ይቻላል፣ ግን ሊያስገመግመኝ ስለሚችል ብዙ አልገባበትም። ሌላ ስልክ እየተቀበሉ ነው። ስልክ ይቀማል። እንግዲህ ስልክ ከሰው ይቀም ለምን ስልክ እንቀማለን እኛ? ምን ያደርግልናል ስልክ? ከፈለግን እኮ እኛ በ intelligence ኣችን የት ጋር እንደምትቀመጥ ለሀገር አደጋ መሆን እርግጠኛ ከሆን በኋላ AI አለን የራሳችን ማለት ነው። AI ማለት የራሳችን ማለት ተቋም አለ፣ የደህንነት ተቋም አለ፣ በ AI የሚመራ ማለት ነው። ስልክ ቁጥር ይቅርና የት ጋር እንደምትቀመጥ በ GPS ልንከታተል እንችላለን። እናውቃለን። ጽንፈኛ ቡድኑም እኮ የት የት እንደሚንቀሳቀስ እናውቃለን። ሰላም ይሻላል፣ ተስማምቶ ይገባል፣ አንድነትን ይፈጥራል፣ ከጥፋት ይታረማል ብለን ነው እንጂ ማጥፋት አቅቶን አይደለም። ለህዝቡም እናስባለን። እየተኮሰ ነው የእናቱ ቀሚስ ስር የሚገባ፣ እኛ ደግሞ ለህዝቡ care እናደርጋለን። እንዴት አድርገን ነው እንትን የምንለው? ስለዚህ ፊት ለፊት እንዋጣለን ወይ ደግሞ ሰላም ያውርድ ከክልሉ ጋር። ሌላው የመዳበሪያ ስርጭት ያለው ወንድሜ እንግዲህ የአህያ ፕሮጀክት አልቆ ስራ የተገባበት ነው። ቁንጽል አድርጎ ነው ምን እሺ፣ ከአምስቱ ከመዳበሪያ ፋብሪካዎች ከታች ወንድሜ maybe ጠጥቶ ወይ መድኃኒቱን ሳይወስድ ሊሆን ይችላል። አጠገቡ ያለውን መድኃኒት እንግዲህ መዳበሪያ ሁለቱ ፋብሪካ operational ላይ ናቸው፣ ስራ እየሰሩ ነው ያሉ፣ እያመረቱ ነው ያሉ። በቂ ነው በቂ አይደለም። ግን ቴዲ ይሄው እዚህ ቃል እገባላችኋለሁ፣ የዘንድሮ የመዳበሪያ ስርጭት ከአምናው የተሻለ ነው የሚሆነው። ይሄ በትክክል ነው የሚነግራችሁ። We do have a lot of backup አለን። እየተመረተ ያለውም ጥሩ ነው። ገበሬውም ደግሞ በ mechanized እየሰራ ነው ያለው። አመሰግናለሁ።
Thank you ቡኖ። እሺ ዶክተር ሁሪ ነው መሰለኝ። ዶክተር ሁሪ።
Yeah ቴዲዬ እኔ ነኝ። አመሰግናለሁ።
እሺ።
እኔ ከሞትኩ ሰርዶ አይብቀል አለች አህያ። ምንድነው ወንድማችን ቅድም ስናገር ወደ እኔ ካልሄድክ፣ እኔ የምለውን ሀሳብ ካልደገፍክ አንተ ብልጽግና ነው የሚባለው ትችት ከዚህ ውስጥ እየተነሳ ነው። ቆንጆ ነው። ሰውን መተቸት ደስ ይለኛል። ሰውን እኔን ስተቹኝ ደስ ይለኛል። ግን ባሎኔ ባሎኔ ወደ እሱ መስመር ገብቼ አባይ ማደሪያ የለውም ግድ ያገላብጣል እንዳሉት አባይን አልዋኝም ማለት ነው። አንዳንዶች ሰዎች አባይን ሲዋኙ ላያቋርጡ ባይገቡበት ደግሞ ደስ ይላል። እኔ መንግስትን ስተች እሱ ግባ ሂድና መንግስትን በለው፣ በዱላ በለው፣ ወይም በሽጉጥ በለው፣ በክላሽ በለው፣ በስናይፐር በለው፣ እሱ ብሎኝ ሳይሆን እኔ የራሴ አረማመድ ነው ማለት ነው። በምናገሩበት ሰዓት አንዳንዶቹ እኔ በጣም የማሳዝነኝ ራሱን ቆንጆ አድርጎ ህዝቡን ወክሎ ስናገር አንዳንዶቹ መሲንቆ ስመቱ ፖለቲካ ሲናገሩ በጣም ይለያያል። ህዝቡ ሰላም ህዝብ ነው። ህዝቡ ሰላምን የሚፈልግ ነው። ህዝቡ አርሼ ልብላ ተወኝ እባክህን፣ እኔ ፖለቲካ ምን እንደሆነ የማያውቅ አለ። አሁን አንዳንድ ጊዜ የአማራ ክልል ህዝብ ጭቁን ህዝብ ፖለቲካ ጥቁር ነው ወይ ቀይ ነው፣ ምን አይነት ፖለቲካ እንዴት እንናገር የምለውን የአማራ ክልል ህዝብ ጭቁኑ ህዝብ አልፎለትም አያውቅም። በጣም የሚያሳዝነኝ ግን አንዳንዶቹ መስንቆ መቺዎች አማራ ወክለናል ብሎ ብዙ ነገር የምናገሩት ብዙዎቹን እናያለን ማለት ነው። ይህንን ደግሞ እኔ እንደ ፖለቲካ ወይም የምናገርበት እንደ ራሴ ችሎታ አልቀበልም። የአማራ ህዝብ ወገኔ ነው፣ ጭቁን ህዝብ ነው። ከሌላ ክልል የተለየ ህዝብ አይደለም። ከሌላ የተለየ ወይም ጥቅም አግኝቶ የሆነ ህዝብ አይደለም። ይህንን በዚህ እኔ አማራ ነኝ ራሴን ራሱ ደስ ይለኛል። ችግር የለውም ማለት ጭቁን ህዝብ ነው፣ ንጹህ ህዝብ ነው። እዚህ ጋር በምንናገርበት ሰዓት አንዳንዶቹ መላቂጥ የለውም። እኔ በምናገርበት ሰዓት ቆንጆ ነገር ነው ብዬ ነው የማወራው እንደ ራሴ ማለት ነው። ግን አንድን ህዝብ አንድን ክልል ውስጥ ገብቶ ስዋኙ እያየን ነው። ሰውን ባይነኩ ደግሞ ቆንጆ ነው ብዬ ነው። ለወደፊቱም ነገም ተነጎዳም መንግስት ይወርዳል፣ ችግር የለውም። መንግስት ያልፋል፣ መንግስት ይመጣል። ግን ህዝብ ነገም ተነጎዳም አብሮ ይኖራል። እዚህ ጋር በምንናገርበት ሰዓት አንዳንድ ቃል በምንናገርበት ሰዓት ህዝብ ያያነናል። ብዙ ሰዎች እየተከታተሉ ነው። የምንናገረውንና የማንናገረውን ነገር ለይተን ብናቅ ደስ ይለኛል። እኔ በአካሌ አማራ ክልል ውስጥ ማዳበሪያ ችግር አልነበረም። በኦሮሚያ ክልል ውስጥም ችግር አልነበረም ማዳበሪያ። በአማራ ክልል ውስጥ ማዳበሪያ በትክክለኛ ተሰራጭቷል። በአካሌ ነው፣ በአይን ቆረኛ፣ በሰው አነጋገር ወይም በሌላ አይደል። ግን ምንድን ነው፣ ፋኖ ማዳበሪያውን ገበሬ ይዞ እንዳያርስ የአማራ ክልል መንግስት ወደ አማራ ክልል ማዳበሪያውን በሚጭንበት ሰዓት ማዳበሪያውን አቁሞ ግዙ 1500 ነው ብሎ በ1500 እየሸጠ ነበር። መሳሪያ እንገዛበታለን፣ ጥይት እንገዛበታለን ብሎ ማለት ነው። ይሄ የውሸት ወሬ አይደለም። አንድ መንግስት እኮ ወንድሜ ብልጽግና ወንድሜ ስናገር ዘንድሮማ በደንብ አድርገን ነው የምናከፋፍለው ነው አለ። ይሄ ሳይሆን ግን መንግስት ይሄን ማዳበሪያ በማከፋፍልበት ሰዓት ሌላው መጥቶ ወይም መንግስት ወይም የአማራ ተወላጅ ጥንፈኛው እንደምለው ወንድሜ የብልጽግናው ደጋፊ መንግስት እኮ ሳከፋፍል ብልጽ ወይም የአማራ ፋኖ በምታገልበት ሰዓት ራሱ እኮ ለህዝባችን እንታገላለን ይላል እንጂ ህዝብ አርሶ እንዳይበላ የአማራ ክልል ህዝብ ራሱ አርሶ ራሱን እንዳይቀልብ እያደረገ በመጀመሪያ ማለት ነው። የአማራ ህዝብ ክልል እኔ በምናገርበት ሰዓት አማራ ህዝብ ላይ ጣት አልቀስርም። ለምን እንደማልቀስር ህዝብን እንደወደውም ህዝብን እንደምወድ የአማራን ህዝብ እወዳለሁ። ለአማራ ህዝብ ክብር ስላለኝ ነው። ግን እዚህ ጋር ለአማራ ክልል የተመደበው ባጀትና ለኦሮሚያ ክልል እንትን ባጀቱ እኩል አይደለም ይባላል እያለ ነው ወንድማችን። ግን ምንድነው በምናገርበት ሰዓት እንኳን ዘንቦብሽ ድሮም ጤዛ ነሽ ነው። አንተ ከጫካ ወጥተህ 4 ኪሎ ሳትገባ ለኢትዮጵያ ህዝብ ምን ያህል አስተሳሰብ እንዳየ እያየንም ነው ማለት ነው። ለዚህ ነው እንኳን ዘንቦብሽ ድሮም ጤዛ ነሽ ያልኩን ምክንያቱም ስላለ ነው ማለት። ስለዚህ ምንድን ነው ህዝባችን የኦሮሚያ ክልል ህዝብ እኛ እኮ በፍንፍኔ ወይም በአዲስ አበባ ውስጥ የሚኖር ይሄ መንግስት እኮ የቤት ኪራይ ከፍሎ እንዲኖር እንፈልጋለን እንደ ኦሮሞ ህዝብ። ለምን የኢትዮጵያ መንግስት ነው። ክልሏ ግን እሱ ቁጭ የምልበት ክልል ጠቅላይ ሚኒስትር ዶክተር አብይ አህመድ ለኦሮሞ አይደለም እዛ ቁጭ ያለው፣ ለኢትዮጵያ ህዝብ ነው።
ክልሉ ግን የኦሮሚያ ክልል ነው። የቤት ክራይ በየወሩ ለኦሮሚያ ክልል ህዝብ ወይ ለኦሮሚያ ክልል መንግስት የቤት ክራይ ራሱ እንዲከፍል እንፈልጋለን፣ እንደ ኦሮሞ ህዝብ ማለት ነው። እንደ ህዝባችን በእውነቱ እውነቱን ተናግሮ የመሸባት ማደር ነው ካል የቤት ክራዩን አስጠንቅቆ እየከፈለ በየወሩ፣ ቴዲ ሰዓቴን ጨረስኩ እንዴ? Okay፣ የቤት ክራዩን፣ okay ቴዲ እወርዳለሁ። የቤት ክራዩን በጥንቃቄ በየወሩ እየከፈለ ለኦሮሚያ ክልል መንግስት እንዲኖር እንፈልጋለን። እዚህ ጋር በምንልበት ሰዓት የሌላውን ህዝብ ክልል አንነካም፣ ግን ስለ ህዝባችን ስለ ክልላችን ስናወራ ማለት ነው። ስለዚህ አሁንም መንግስት ወይም ለብልጽግና ደጋፊዎቹ የምንለው አንዲት ነገር አለ። መንግስት ለኦሮሚያ ክልል መንግስት የቤት ኪራይ እየከፈለ እንዲኖር ፍላጎታችን፣ የህዝብ ጥያቄም እንዲመለስ የኦሮሞ ህዝብ ይህንን ጥያቄ እናቀርባለን ማለት ነው። Thank you ወንድም፣ ጨርሻለሁ።
ከልብ አመሰግናለሁ። 2 ደቂቃ ከሰጣችሁኝ የሆነ ነገር ልበል። ሁለት አይነት የፖለቲካ ጎራዎች አሉ እንደምታውቁት እና አንደኛው የ group right የሚያቀነቅኑ አሉ፣ የብሔር ፖለቲካ። ሌሎኞቹ ደግሞ ከብሔር ፖለቲካ በተጻራሪ እንቆማለን የሚሉ፣ በቡድን እሳቤ ውስጥ ሳይሆን በግለሰብ እሳቤ ውስጥ ገብተን ነው የምናቀነቅነው የሚሉ አሉ። አሁን የብሔር ፖለቲካ የሚያራምዱ ሰዎች አንደኛቸውን መስመራቸውን ይዘዋል። ብዙ ጊዜ የግለሰብ መብት ነው መቀንቀን ያለበት፣ የግለሰብ መብት ነው መጠበቅ ያለበት የሚሉ ሰዎች እዚህ social media ላይ ብዙዎቹን ስታዩቸው ለግለሰቦቹ ለራሳቸው ጠንቅ ሆነው ታያቸዋላችሁ። ግለሰቦች በአንድ በኩል ወይ አልታገሉላቸው፣ በሌላ በኩል ደግሞ ወይ መብታቸውን አላስከበሩላቸው። መስመሩን ይዘው አንዴ ብሔር ውስጥ ይገባሉ፣ አንዴ አማራ ጋር ይገባሉ፣ አንዴ ኦሮሞ ጋር ይገባሉ፣ አንዴ ደግሞ ሲፈልጉ ማምሻውን እኔ የብሔር ፖለቲካ አላቀነቅንም፣ የ group right አይመቸኝም፣ የ Ethiopianist ነኝ ይላሉ እና በዚህ መሀል እንትን ውስጥ ከቷቸዋል። እነዚህ የግለሰብ መብት ነው መከበር ያለበት የሚሉ ሰዎችን በቃ መውጫ አዙሪት ውስጥ ከቷቸዋል እና ፖለቲካውን እንትን ስንል ስንተነትነው የምትገቡ ሰዎች በቃ ወይ የብሔር ፖለቲካ ነው የምታራምደው ስብስብ ውስጥ ነው ያለው፣ ወይም ደግሞ የግለሰብ መብት ነው መከበር ያለበት የሚል እሳቤ ውስጥ ነው ያለው። መጀመሪያ ይሄን መለየት መቻል አለበት ፖለቲካ ውስጥ ከመግባት በፊት። አንድ ጊዜ እዚህ ጋር ከሆነ ለአድማጩም ትንሽ ግራ የሚያጋባ ነገር ስለሆነ እሱን ጥንቃቄ እንዲደረግ ነው። አስገባን አስገባን የሚሉ ሰዎችን comment ላይ ስላየሁኝ ነው። ከዚህ ቀደም አማራ ኦሮሞ ጋር ገብተው ኦሮሞ ብሔር ውስጥ አማራን ይሳደባሉ። የብሔር ስብስብ ደግሞ እንዳደረግከው ነው። እሱ ጋር ሆነ ሌላውን ከሰደብክለት የኛ ሀገር ፖለቲካ ጀግና ይላል። ከዛ ደግሞ ከሆነ አንድ አበጀ ከሚባል ሰው ጋር ትጣላና ደግሞ የሆነ group ውስጥ ትገባለህ። እንደገና ደግሞ እነዛ እንኳን ደህና መጣህልን ወንድ ነህ ምናምን ይለዋል። እንዲህ እንዲህ ይላሉ እና መስመርን ይዘህ መታገል አለብህ ለማለት ያህል ነው። እሺ ታሜ 8 ደቂቃ አለ።
Thank you። ደቂቃዬን ልጠቀም ቶሎ ሳያልቅ። እቺ group እና individual መብት የሚባለው እሱ ላይ ልጀምር፣ ከዛ ወደ ተነሱ ሀሳቦች ቶሎ ቶሎ ሄዳለሁ። ለእኔ ለምን እንደሆን ደቂቃዎች አይበቁኝም። ወይ ቀስ ብዬ ነው የሚያወራው ወይም ሀሳቦቼ በጣም ይረዝማሉ።
ከ35 ነው የጀመርከው፣ ከ43 ያልቃል።
አይ የኔ ቀስ ብዬ መናገር ነው፣ የአንተ ስህተት አይደለም። ይሄ የ group ና individual መብት የሚባለው በኢትዮጵያ መነሻው ኢትዮጵያ ህገ መንግስትና 1987 ዓመተ ምህረት የጸደቀው የኢትዮጵያ ህገ መንግስት ነው። ሌሎች ሀገራት ላይ የ group መብት የሚባል ነገር በምን መልኩ ነው የሚጠቀሰው የሚባለው ራሱ እዚህ መታየት አለበት። ቴዲ ባንቴ ሚዲያ ግን ከዛ ፊት ሮጬ ወደዚህ ገባው እንጂ የሚዲያን role በተለይ አሁን ቅድም እኔ ጸጥ ብዬ ሲሰማ የነበረው ጭቅጭቅ ውስጥ እሱ ለአንድ ደቂቃ የራስን ሊጠቀም። አንደኛ በዚህ ሚዲያ ስናወራ ብዙ የኢትዮጵያ ህዝቦች እየተከታተሉን ነው። በኢትዮጵያ ህዝብ ላይ positive አሻራ የማናመጣ ከሆነ እኔ እዚህ ሚዲያ አልመጣም። ያው ለዛ ነው የመጣሁት። Positive አሻራ ነው ማስቀመጥ የሚፈልገው፣ ተጽዕኖ ማምጣት የምንችልበት። የአገሪቷ የፖለቲካ system የተበላሸ ነው ብለን የተሻለ የሰለጠነ ፖለቲካን እንዲማሩም ጭምር ነው የመጣነው። ሲደመር ደግሞ አብዛኞቻችን በሰለጠነ ዓለም ውስጥ ነው የምንኖረው እና ልክ አንገቱን ጎትታችሁ ጭቅጭቅ ውስጥ ከሚታስገቡ እባካችሁን ስርዓት ያለውን ነገር አውርተን የሀሳብ የበላይነት ላይ እናውራ እንጂ ግለሰቦችን ዝም ብሎ የሚነካ ነገር ውስጥ ባንሄድና ሀሳባችን በግልጽ አውርተን ህዝባችንን ማስተማሪም ነው፣ ትልቅ አጋጣሚ ነው ብዬ ስለሚያስብ እዚህ የምትመጡ ልጆች ተባበሩን፣ ሀሳብ ላይ እናውራ። ጥሩ ሀሳብ ካለኝ፣ ህዝቡ በዚህ ጉዳይ ላይ የሚማር ከሆነ፣ መንግስትም የሚጠቀም ከሆነ ላውራ፣ ካልሆነ እዚህ ምንም ጥቅም የለውም፣ ተጽዕኖ ማላመጣ ከሆነ ማለት ነው። ወደ ጉዳይ ልውረድ። እቺ group ና individual መብት የምትባለው ነገር 87 ከጸደቀው ህገ መንግስት ጋር ተያይዞ የመጣ ነው። በኢትዮጵያ ህገ መንግስት መሰረት ከዚህ በፊትም አውርቻለሁ። አምስት ቦታዎች አሉ የኢትዮጵያ ህገ መንግስት ቡድን right ን ግልጽ አድርጎ ያስቀምጠበት። Preamble፣ አንቀጽ 8፣ አንቀጽ 39፣ 46 እና 47፣ 104 እና 105። ለምንድን ነው እነዚህ group መብቶች የተባሉት? Group ን ወክሎ እንዲያደርጉ በ group ውሳኔ የሚሰጥባቸው አካባቢዎች ስለሆኑ። ከዛ ውጭ group right ን በኢትዮጵያ ህገ መንግስት ለክልሎች ነው የተሰጠው። ለምን? ብሔር ብሔር መብት ተብሎ ስለሚታሰቡ። ሌላው የቀረው ደግሞ individual right ን የፌዴራል መንግስት ነው technical የምናውቀው። ዞሮ ዞሮ የ group መብት ማለት እኔ ቅድም ብዙ ጊዜ እንደምላችሁም የደቡብ ተወላጅ ነኝ፣ ሀዲያ ነኝ። ግን ያ ማለት
በመሀል ገባውን sorry እሰጥሃለሁ። ህገ መንግስቱ ግለሰቦችን አያውቃቸውም። ይሄ እንደውም ምንድነው የሚለው? እናንተ ብሔሮች ብሔረሰቦች ሉዓላዊ የስልጣን ባለቤቶች ናችሁ ነው የሚለው። ይሄ ህገ መንግስትም ሉዓላዊ የስልጣናችሁ መገለጫ ነው ይላል። አሁን ሉዓላዊ ምንድን ነው የሚለው ትርጉሙን እንውሰድ ካልን ያው የምንሄደው በአለቃ ታዬ ወይም ደግሞ ወይ በህሩይ ወልደስላሴ ወይም ደግሞ በአንድ መዝገበ ቃል ነው። የላይ፣ የሁሉም፣ የበላይ እንደማለት ነው። ስለዚህ ሉዓላዊ ካላቸው ግለሰቦችን ነው። በዚህ ውስጥ ግለሰቦች ቡድኖችን ነው። እናንተ ብሔሮች ብሔረሰቦች ካለ አሁን እዚህ ውስጥ ግለሰቦች የህገ መንግስቱ አያውቃቸው። ህገ መንግስቱ የሚያውቃቸው አድርግ አታድርግ ለሚሉ ለወንጀል ክሶች እና ለመብት ጉዳይ ነው። በስልጣን ጉዳይ አያውቃቸውም። ልክ ነኝ አይደል? ባልሳሳት?
ትክክል ነህ። ደቂቃን ያዝልኝ አንሶ ተቸግሬያለሁ። እና yes፣ ሉዓላዊ በፖለቲካ ቋንቋ ያ ስነ ጽሁፍ ሊሆን ይችላል። በጣም ጥሩ አገላለጽ ነው። በፖለቲካ ቋንቋ ያለ ውጭ ጣልቃ ገብነት ጉዳይን ታስፈጽማለህ ማለት ነው። ኢትዮጵያ ሉዓላዊ ነች ስንል sovereign ነች ማለታችን ነው። Politically ም legitimate ም right አላቸው። እዚህ ውስጥ አሜሪካ እጇን ገብታ የበላይ ነኝ ብላ ምንም የምታደርገው ነገር የለም። ድሃም ሆንክ ሀብታም you are the one going to decide in your issue ማለት ነው። በአንድ ሀገር ውስጥ group ን ሉዓላዊ አድርጋ የምትሄድበት ፖለቲካም በዓለም የለም። ኢትዮጵያ ነች የምታደርገው። አንድ አንቀጽ ከየትኛውም አገር ህገ መንግስት የሚጠቅሰው ካለ በይቅርታ አልፋለን ቦታ። Even የአሜሪካ Red Indians ብዙ ችግር የደረሰበት ያለቀ ህዝብ ነው ተብሎ reservation እንኳን ሲዘጋጅ ሉዓላዊ ስልጣን አልተሰጣቸውም። Self determination መብት ነው የተሰጣቸው፣ ወይም self rule እንጂ፣ I'm sorry, self rule እንጂ self determination sovereign right የላቸውም። At any time ውጫዊ አካል ምንም ሳይገባ አንተ ራስህ በራስህ ትወስናለህ የሚባል contradiction ኢትዮጵያ ውስጥ ነው የመጣው። እሱ ደግሞ ካለማወቅ ነው። ለእኔ እንደዛ በአጭር ቃል ልግለጽ፣ ባለማወቅና አሁን እዚህ ያዙን ልቀቁን የሚሉ ሰዎች ራሱ detail ነገር ያላቸው አይመስለኝም። ይሄ በጣም twist የሚያደርግ ኢትዮጵያ ውስጥ በነገራችን ላይ sovereign right ን state ኦች apply አላደረጉም እስካሁን። ቢያደርጉ ግን ምን ሊሆን እንደሚችል ግልጽ ነው። ከፍተኛ አደጋ ሊያመጣ የሚችል ነገር ነው። State ኦችን ሳይሆን sovereign የሚለው ብሔሮችን ነው። ኦሮሚያ ክልል ሳይሆን sovereign መብት ያለው የኦሮሚያ ህዝብ ነው። ልዩነት አለው እዛ ውስጥ። አማራ ሳይሆን የአማራ ህዝብ ነው። የአማራ ክልል ሳይሆን የአማራ ህዝብ ነው። ስለዚህ ይሄ apply ቢደረግ በአእምሯችን ከምናስበው በላይ ሌላ ችግር ውስጥ ነው የምንገባው። ለጊዜ አሁን እዛ እናቆመው፣ ሌላ አጀንዳ ከሚገባ ማለት ነው። ብቻ yes፣ individual መብት የለም። ህዝቦች እንደ ህዝብ ሳይሆኑ አገር መስራች ነች፣ ይሄ የዚህ ሀገር መስራቾች ብሎ መንግስት በህገ መንግስቱ ላይ ያጻፈው ብሔር ብሔረሰቦችን ነው። ግን ብሔር ብሔረሰቦች ሁላችሁም የሀገር መስራች ተብሎ አሉ ወይ? በተግባር አለ ወይ? የለም። ደቡቦች የሉም እዚህ ውስጥ። እኔ ብዙ ጊዜ ከዚህ በኋላ እንደውም ሌላ ጊዜ እንደዚህ አይነት እድል ከሰጠን በዚህ ጉዳይ ብቻ የምናወራበት፣ የአገር መስራች ብሎ ያስቀመጣቸው ጥቂት ብሔሮችን ነው። ህገ መንግስቱም የሚመለከታቸው በእጅ የሚቆጠሩ ሶስትና አራት ብሔርን እንጂ አጠቃላይ የደቡብን ህዝብን አይመለከትም። ሶማሌን፣ አፋር፣ ሌሎችን አይመለከታቸውም። በዚህ ጉዳይ ውስጥ ብዙ ነገር በደንብ እያየኝ ነው ወዳጄ። ሀሳብ ካመጣ በደንብ እናወራለን። ብቻ ዞሮ ዞሮ group ና right መብት የሚለው ራሱ አከራካሪ ነው። ግን Contradiction ያለበት ነው። በአንድ ሀገር ውስጥ እንዴት apply ይደረግ የሚለው ራሱ ሌላ ጭቅጭቅ ነው። በዚህ ውስጥ አልገባም። ቅድም አንድ ወንድማችን የብልጽግና ደጋፊ ነኝ ብሎ ራሱን ስለገለጸ አክብሮቱ አለኝ። እሱ ያመነበትን ማድረግ ይችላል። ግን እኔ ሀሺሽ ተጠቅሞ ምናምን የሚለው ቃሉ የሚመጥን ሆኖ ሳይሆን በተሳሳተ መንገድ እኛ በምናየው እይታ የግድ ማየት አለባችሁ ሳይሆን logic ጥቁር ጥቁር ነው ብለን at least መስማማት አለብን። ሰማይ ሰማይ ነው ብለን መስማማት አለብን። ምድር ምድር መሆኑን መስማማት አለብን። የጋራ የሆኑ ነገሮች አሉ። አሁን ባለው political system ውስጥ የኢትዮጵያ ሕዝብ ምን እየተጠቀመ ነው፣ በምን ላይ አደጋ ደርሷል የሚለው ላይ እንኳን መስማማት አለብን። እኔ አገላለጽ። ከዚህ ውጭ ግን የድሮ ደጋፊ የአሁን ደጋፊ፣ እኔ የየትኛውን ፖለቲካ አባል ሆኜም አላውቅም። ሲቃወምም ምክንያታዊ ነኝ። ብልጽግና ላይ አሁን የሚደግፋቸው ነገሮች አሉ። ፕሮጀክት አፈጻጸማቸው ላይ ሁል ጊዜ green light ነው የሚሰጠው። ጎበዞች ናቸው። ፕሮጀክት ቶሎ የፈለጉትን ፕሮጀክት ነው by the way፣ እኛ የምንፈልገውን ለሀገር የሚጠቅመውን አይደለም፣ ግን የጀመሯትን አሳምሮ ይሰራሉ። ከዛ ውጭ እኔ የትኛውም ነገር ላይ ብልጽግና ውስጥ ለዚህ ሀገር የሚጠቅም አጀንዳ አለ ብዬ የሚያምን ሰው አይደለሁም። ምክንያቱን ገልጫለሁ። ስለዚህ ጭፍን ደጋፊም ተቃዋሚም አይደለሁም። እንደውም እሱን ወንድሜን የሚያውቀው በ2010 አካባቢ ሁል ጊዜ መቀመጫዋን ይዞ ጥላ ላይ ቁጭ ብሎ ኢህአዴግን ሲቃወም ነው። ግን ከኢህአዴግ እንደው በኢህአዴግ ዘመን የነበርን ሰዎች ከኢህአዴግ አንድ ምዕራፍ ወደፊት ሄደን ወይስ 30 ምዕራፍ ወደኋላ ወረደን ነው መጠየቅ አለበት ይሄ ወንድም። የዛን ጊዜ ኢህአዴግን ይህን ያክል ጠልቶ ሲገስጽ የነበረው ሰውዬ፣ ሲተች የነበረው ሰውዬ ምን አየ አሁን? ዜጎች ያለቁት በዚህ ስርዓት ውስጥ ነው። ብሔራዊ ትስስሩ የተበጣጠሰው በዚህ ስርዓት ውስጥ ነው። በዚህ ሚዲያ ውስጥ እንኳን አንድ ቋንቋ መናገር እስካንችል ድረስ፣ አንድ ሀገራዊ ጉዳይ ላይ መግባባት እንዳንችል እንኳን የተደረገ ነው በዚህ ስርዓት ውስጥ ነው። ቢያንስ በድሮ ስርዓት እኮ እሱና የጎንደር ልጆች አንድ ባንዲራ ይዞ ነበር። ይሄ አሳስቶኝ ነው ምናምን it's okay። ቢያንስ እሱና የተወሰኑ ሰዎች ኢትዮጵያዊ concept ነበራቸው። እሱ ዛሬ የኢትዮጵያ አጀንዳ የለውም። ብሔሪ ስለሆነ ነው ስልጣን ላለ ሰውዬ ወይስ የተለየ ጥቅም ተገኘ? እሱን ብቻ ለኢትዮጵያ አስረዳስ። ስለዚህ ማይጠቅም እኔ ከነበርንበት ስርዓት 100 ኪሎ ሜትር ወደኋላ ተመልሰናል እኮ ነው እያልኩ ያለሁት። በምን ካልከኝ social fabrics፣ አንተ ከተወለድከው ህዝብ የመጡ ፖለቲከኞች ከሌሎች ፖለቲከኞች ጋር ይሄን ያክል ልዩነት ነበረ እንደ የዛሬ 10 ዓመት፣ የዛሬ 20 ዓመት? I don't think so። ሙሉ በሙሉ እኮ ተለያይተናል። አሁን እኮ የፌዴራል ወታደርና መንግስት የሚባል አካል ህዝቦች በ culture፣ በሃይማኖት፣ በምን ስለተያያዙ እንጂ ሚዲያ ላይ የሚታየው ነገር፣ መሬት ላይ የሚታየው ነገር እኮ ተስፋ አስቆራጭ ነው ወዳጄ። ስለዚህ አንተን መቃወሚያ አይደለም። እኔ ግንባር ባልሄድኩበት ጊዜ ግንባር ሄዳል። ሰዎች በብዙ ነገር ይህንን እንዲህ እንዲህ ብሎ ያነሳሉ። እኔ አክብሮቱ አለኝ ለኢትዮጵያ፣ ግንባሩን ሰጥቼ እሞታለሁ ብሎ ሄዳ ሰው ነው። አክብሮቱ አለኝ። ግን ፖለቲካውን ውስጥ በሌላ መነጽር ለማየት ሞክር። እውነት አሁን በደቡብ ህዝቦች ላይ የሚደረገው አደጋ የተደቀነበት ፖለቲካ ብልጽግና ከመጣበት በኋላ ተስፋ ይዘን የጠበቅነው መንግስት ሙሉ በሙሉ ደቡብን ሸምጥጦ በኪሱ አድርጎ ባጀቱን ከልክሎ ይህንን ጉድ ሲያደርግ አያምም? እኔ በዚህ concept ብቻ ነው እንድታይ የሚፈልገው። ትላንትና ክልል እንሆን ስንል አንተ የተወለድከው ክልል እኮ በመንግስት አቅጣጫ አይደለም ክልል የሆነው። እኔ ግን ከረጢት ውስጥ አስገብቶኝ ነው ክልል ሆነ የተባልኩት። ይሄ እኮ ህገ መንግስታዊ መብቴ ነው። ይሄንን አፍኖኛል መንግስት። ይሄንን መንግስት ነው ደግፊ። Okay። ስለዚህ ብቻ ለሱ ብቻ ልሂድና concept ኦች እዚሁ እያሉ ደግፍ የምትለኝ መንግስት እኮ ይሄ ነው እያደረገ ያለው። በትግራይ ክልል ውስጥ እኮ ሄዶ ያለቀው ስራ አጥ ሀዲያ ነው። ስራ አጥ ከምባታና ወላይታ ነው። 1 ሚሊዮን ህዝብ በዛ በኩል ሲያልቅ በዚህ ውስጥ ያለቀው የደቡብ ልጅ ታውቃለህ። ዛሬ ትምህርት ቤቶች ደሞዝ ስለሌላቸው ተዘግተዋል። ገበሬዎቻችን ባለፈው ክረምት ይላሉ። ክረምት እኮ ማዳበሪያ ከሻሸመኔ በ2,000 ብር የሚሸጠው፣ ሻሸመኔ ከተማ ውስጥ በ2,000 የሚሸጠው፣ 3,000 የሚሸጠው ማዳበሪያ በሀዲያ ውስጥ 14,000 ብር ነበር። አንድ ሀገር ውስጥ ሻሸመኔ ውስጥ ያለው ገበሬ የሚያመርተውን በቆሎና ጤፍ ነገ በ5,000 ሲሸጥ የሀዲያ ገበሬ እኮ 17,000 ካልሸጠ አያዋጣውም። ይሄ አይነት ተራ ፖለቲካ ነው እውነት አንድ ሜዳ ላይ መሆን የምንችለው? ስለዚህ ይሄንን ያስተካክል ነው እያልኩ ያለሁት እኔ። ደቂቃ የለማ፣ ይብቃንና ይመለሳሉ።
አዎ፣ በሚቀጥለው ዞሮ ሲመጣ ምናልባት ያነሳቸው ነገሮች ስላሉ ፕሮጀክት አፈጻጸም ያልከውን ጉዳይ ሰው ሊጠይቅ ይችላል። እንዴት ያሉ ፕሮጀክቶች ለምሳሌ እነዚህ ማይክሮዌቭ የሆኑ ጠዋት ያልነበረ ማታ የሚታዩ ፕሮጀክቶችን ታያለህ። ወርደው ለህዝብ የሚጠቅሙ ናቸው ወይ? ለምሳሌ ህንፃዎች ብልጭልጭ የሆነ መብራት እንዲያደርጉ ብታደርግ፣ ቀለማቸውን ብትቀይር ውበት ሊሆን ይችላል። በ2 ቀን የሚያልቅ ፕሮጀክት ሊሆን ይችላል። ያንን ስትመነዝረው የህዝቡን ኑሮ ሊፈታ የሚችል ነው ወይ? ስራ አጥ ቁጥሮ ሊፈታ የሚችልበት ነገር አለ ወይ? መንገዶችን ታሰፋለህ፣ ችግኞችን ትተክላለህ፣ ቀለሞችን ትቀባለህ፣ በጣም dim light ታደርጋለህ። እና አንዳንድ ሰዎች እነዚህ dim light ኦች የሰውን ጥሞና የመስለብ አቅማቸው ከፍተኛ ነው ይላሉ። ሰው ሲያይ በሚያየው ነገር ነው። እና okay፣ በጣም በሚገርም ሁኔታ ነው ጠዋት ተጀምሮ በምን ፍጥነት እንደሚጨርሱ አናቅም የሚሉ ብዙ ሰዎች አሉ። እና ነገር ግን ከህንፃው በስተጀርባ ያሉ ዜጎቻችን እሳ አሁን የምናያቸው 10,000 ብር ደሞዝ ተከፋይ ሆነው፣ ያውም ከፍተኛ ተከፋይ ሆነው ምሳቸውን ለመሸወድ እና የቤት ኪራይ ላለመክፈል የሚያድሩበት እየሰማን ነው፣ እያየን ነው። እና ለምንድን ነው ሊታይ የሚችል፣ ሊነካ የሚችል፣ ይሄ መንግስት ኖረም አልኖረም በዘላቂነት የህዝቡ ችግር ሊፈታ የሚችሉ ነገሮች ላይ ትኩረት ሰጥተው የማይሰሩት? እሱም እንዲነካካ ያስፈልጋል። ምክንያቱም ሌላ አጀንዳ ይኖረዋል ወይስ እነዚህ ይልቅ mega የሚባሉ ፕሮጀክቶች፣ እነዚህ hydroelectric power የሚያመነጩ ነገሮች፣ ፋብሪካዎች፣ ሰራተኛውንም ለሰራተኛውም ስራ አጡም ስራ ሊፈጥር የሚችል ነገር፣ እንደገናም ደግሞ የኑሮ ውድነቱንም በተወሰነ መንገድ ሊያቃልል የሚችል። በነገራችን ላይ ከተማው ሲደህይ ገበሬውም ይደህያል፣ ታውቃላችሁ። ምክንያቱም ገበሬው ያመረተውን አምጥቶ የሚገዛው የሚሸጠው ከተማ ውስጥ ነው። የከተማ ሰው ደግሞ በኪሱ ገንዘብ ከሌለ ሊገዛው የሚችልበት ነገር የለም። ስለዚህ ገበሬውም እንዲያድግ ከተፈለገ፣ ገበሬውም ሀብታም እንዲሆን የከተማው ኑሮ ራሱ መለወጥ አለበት። እና አሁን ባለው ሁኔታ የከተማው ኑሮ፣ የከተማው ነዋሪ ዜጋዎች ህይወታቸው እንዴት ነው? ከጊዜ ወደ ጊዜ እየከፋ deteriorate እየሆነ ነው እየሄደ ያለው ወይስ ተስፋ ሰጪ ነገሮች ናቸው ያሉት? ይሄን ላይ ህሊና ብቻ ነው የሚያስፈልገው። አሁን እኔ በፓርቲና በፖለቲካ ሀሳቤ ብቻ ሆናችሁ አውሩ ስል አጭበርባሪዎች ገብተው እንትኔ እንትኔ እንዳይሉ ነው ታኮ እያደረኩ አነቅ የሚይዛችሁ። በሀሳብ ላይ ብቻ እንድናወራ። ይሄ ወይ የብልጽግና ጉዳይ ነው፣ ወይ የህወሓት ጉዳይ ነው፣ ወይ የኢህአዴግ ጉዳይ ነው፣ ወይ የፋኖ ወይ የኦነግ ብለን ነው የምታወራው። ህዝብ ላይ እንዳትወርድ ማድረግህ፣ ህዝብ ላይ ካወረድከው በብዙ አሸማቃቂ ቃላቶች rich የሆኑ ሰዎች ስላሉ ጥሞና ሰጥተን እውቀት እንዳናገኝ እንዳያደርጉን በመስጋት ነው። እና ይሄንንም እንድትነካኩ ነው ዞሮ ሲመጣላችሁ።
የኔን ደቂቃን መልሰልኛል ወዳጄ።
ጨርሳል።
አንድ ደቂቃ
ነው ሰጥቻለሁ። ከሙሉ ያዘው ይኸው እንትን ጨርሰን የገባሁት እና መጨረሻ ላይ እንዳልኳችሁ ብዙም አልቆይም። ከዚህ በኋላ በተወሰነ ደቂቃ 1-2 ሰዓት ብንቆይ ነው እያገባደድን እንሄድና ወይ በሳምንቱ ከሰኞ እስከ ዓርብ ባለው በአንዱ ቀን እንገባና እናወራለን። እሺ ታሜ።
እኔ ነኝ።
ነው፣ እኔ ነኝ እንዴ?
ከታሜ ቀጥሎ Okay፣ ከዛ በኋላ ነው ብሩክ።
እኔ ነኝ።
እሺ፣ 8 ደቂቃ አለህ መስፍን።
አዎ ቴዲ፣ የአንተን lobby እኔ ሳወራ እንዴት ድኝ እንደማጨስ፣ ምክንያቱም የመንግስት ተቃዋሚ ሚዲያ ላይ እንዳለ በደንብ ትረዳለህ ማለት ነው። አንድ
አንዴ፣ ይሄ የመንግስት ደጋፊ የመንግስት እያንዳንዱ ንግግርህ እንከን አለበት።
ያው የኔን እንደምታርምማ አውቃለሁ እኔም።
እኮ እያንዳንዱ ለምንድን ነው አንተን ማርመው? ይሄ የመንግስት ተቃዋሚ ሚዲያ ቢሆን ተናግረህ እስክትጨርስ አላደምጥም። ተወልደ ልንገርህ፣ እሱን እንደው በደንብ ንገረኝ ካልክ ተወልደ ነፍስ እስካወክበት እስካሁኑ እድሜ ድረስ አይተህ ማታውቀው ሚዲያ ነው የፈጠርኩልህ። ሌላ ቦታ ቢሆን 10 ጊዜ እያናፈጡ ያወርደዋል። ተናግረህ እንኳን እንጨርስ እድል አይሰጡም።
ቴዲ፣ እኔም እኮ ሚዲያ አለኝ አንተ ጋር ለመወያየት እንጂ መቼ
ስማኝ፣ ሚዲያ ካለ ቤትህን ከፍተህ ወንድሞቼን እዚህ ጋር ያሉትን ጋብዘህ አወያያቸው። ይሄ የመንግስት ተቃዋሚ ሚዲያ ነው ብለህ ስትናገር ግን በአሉታዊ መንገድ ነው ለህዝቡ የምትናገረው። ለዛ ነው የመንግስት ተቃዋሚ ቢሆንማ ለምን አደምጥሃለሁ? ደጋፊ ቢሆን ለምን አደምጣለሁ? ቢጥመኝም ባይጥመኝም እኮ እያደመጥኩ ነው አይደል? ስለዚህ እሱን ንግግር አስወግድ ነው እያልኩ ያለሁት። ቀጥል። እሺ፣ ቀጣዩ 8 ደቂቃ አንተ ነው።
ቅድም አንድ ሰው እረኛን ንቆ በእረኛ ጋር PhD ን አልማርም ብሎ ነበረ እና ድሮ አባቶች እረኛ ምን አለ ይላሉ፣ ምሁራን ምን አለ አይሉ። ከተማርክም ያው ሌላ ነገር አታመጣም። እንደ አገኘው ተሻገር ተሳዳቢ ነው የምትሆነው። አትማር ምክሬ ነው። በሌላ በኩል የባጀት ቀመር መከላከያ በምን ባጀት ቀመር ነው የሚያገኘው? ምንድነው ቀመሩ? ምንድነው መስፈርቱ? እሱን የገለጸ ሰው አለ እዚህ ውስጥ? በምን መስፈርት ነው መከላከያ ባጀት የሚያገኘው? ክልሎች የራሳቸው የባጀት ቀመር ህግ አላቸው። መከላከያ ባጀት በምንድን ነው የሚያገኘው? እሱን ፈትሹ ሂዱና። አንድ ወንድሜ ኢህአዴግ ጊዜ ትቃወም ነበር አለ። አዎ፣ በኢህአዴግ ጊዜ ካንተ በታች ያለ ሰውዬ አገር ቤት መለስን መመረቅ አይችልም። ከኢህአዴግ መሻሉን ካንተ በታች ያለ ስሙን አልጠራም እንጂ ኢትዮጵያ ውስጥ ቁጭ ብሎ ነው መንግስትን የሚተቸው። ገባ? ልዩነቱ እዛ ጋ ነው። በኢህአዴግ ጊዜ ግን አንተ እንኳን እዚህ አውርተህ ከዚህ አስመጣሃለሁ ነው የሚሉ። ስልክ ከተፈተሸ እዚህ ከኛ ጋር መንግስትን እንደፈለገ የሚያብጠለጥል ሰው ለምን አይፈተሽም? ለምን አይያዝም? ያለበት ቦታ ስለማያውቁት ነው። እዚሁ አጠገባችን ቁጭ ብላችሁ ስልክ ይፈተሻል ብላችሁ ስትዋሹ ራሳችሁን እንደምትዋሹ ህዝብ እንደማይታዝባችሁ ይመስላችኋል። አይ እኔ ዋሽቻለሁ ከሀገር ውጭ ነኝ ካለ ራሱን prove ያድርግ። አገር ውስጥ ቁጭ ብሎ ከማንም በላይ የተናገረ ይኸው ስንት ጊዜው ሌላ ማረጋገጫ ማምጣት አይጠበቅብኝም። በሌላ በኩል አሁን ያለ መንግስት የተደላደለ ስርዓተ መንግስት የሰጣችሁት አይመስልም። በዲሞክራሲ በህዝቦች መካከል መፈቃቀር፣ አንድነት የኖረባት አገር ያስረከባችሁት አይመስልም። ምንም አይነት የኢኮኖሚ ችግር የሌለባት አገር ያስረከባችሁት አይመስልም። የመንግስት ደጋፊዎች የመንግስት ስህተት ማየት አትፈልጉም ይላሉ። እናንተ መንግስት ስህተት ለማየት እንደ ቁራ ስትጮሁ ስትውሉ በቂ አይደለም እንዴ? እናንተ እኮ የመንግስት መልካም ነገር ይሄ ጥሩ ጥሩ ነገር ነው የመንግስት፣ ይሄን መጥፎ ነገር ነው ቢያስተካክል ብትሉ እኛም ኦ እነዚህ በምክንያታዊ ይቃወማሉ፣ በምክንያታዊ ይደግፋሉ ብለን መንግስትን እንቃወም ነበረ ከእናንተ ጋር። እንደ ቁራ የመንግስትን ድክመት ከመፈተሽ በስተቀር የመንግስትን አንድ ጠንካራ ጎን የተናገረ ተቃዋሚ አለ እዚህ ውስጥ? በቂ ናችሁ ማለት ነው። አሁን እዚህ ውስጥ ካለ ነው የብልጽግና ደጋፊ ሁለት ሰው ነን። Majority የመንግስት ተቺዎች ናችሁ። ስለዚህ የመንግስትን ችግር መፈተሽ እናንተ በቂ ናችሁ ማለት ነው ለኢትዮጵያ ሕዝብ ለመናገር። ለዚህ ነው እናንተ እንደ ሰውኛ እኛም ነገ ተቃዋሚ ይኖረናል። ሌላ መንግስት ቢመጣ ተቃዋሚ ይኖረናል። ይሄ መንግስት የሰራውን መልካም ጎን እንደግፋለን፣ ደካማ ጎን ደግሞ እንተቻለን ብላችሁ በዛ የበሰለ ፖለቲካ ብትመጡ እኛም መንግስትን ስንደግፍ ደካማ ጎኑን መንግስትን እንናገራለን። ጠንካራ ጎኑን ስለተናገራችሁ ማለት ነው። ጠል የሆነ አስተሳሰብ ይዘህ መጥተህ ከአንተ ጋር መንግስት ተቃዋሚ እንዲሆን ነው የምትጎተኩተኝ እንጂ መንግስት እንዲስተካከል ደካማ ጎኖቹ ወደ ጠንካራ ጎን እንዲወጣ አይደለም የምትፈልገው። ምን ምክንያት አግኝቼ ጠልፌ እሱ የተቀመጠበት ወንበረ እርካብ ላይ ልውጣ ጥያቄ ስለሆነ አትወጣ መናትህን ነው የምመጣ ነው። መከላከያ አልክ፣ ጎጠኛ መንግስት አልክ። አንተ ቤተ መንግስት ልትገባ አይደለም። ቤተ መንግስት መንግስተ ሰማያት ሳይሆን ቤተ መንግስት ነው። የህዝብ ጥያቄ ቢሆን ኖሮ መንግስት የሰራቸው ደግሞ መልካም ነገሮች አሉ። እሱን appreciate ታደርግ ነበር። ፖለቲካ ሽኩቻ እንደሆነ እያወቅኩ የስልጣን ጥማትን ልታረካ የሮጥክ እያየው አንተ የምትለውን ከበሮ ከአንተ ጋር እንድመታልህ እንዳትጠይቀኝ ማለት ነው።
ለዚህ ነው የብልጽግና ደጋፊ ነኝ፣ ብልጽግና ላጠፋው ነገር አብሬ ለመጠየቅ ዋስትና የወሰድኩት። ትናንት ህወሓትን ስታገል ሰዎች የመናገር መብታቸውን እንዲጠቀሙ ስል እዚህ ጓዳችን አጠገባችን ቁጭ ብሎ መንግስትን ኢትዮጵያ ውስጥ ቁጭ ብሎ እየዘረጠጠ ሲተች፣ እየዋሸ ሲተች ዝም ያለ መንግስት አምጥቻለሁ የተሻለ ነው ብዬ ነው ማምነው። ታረግ ነበረ በወያኔ ጊዜ ታረግ ነበር። እኔ እኮ ከሀገር የተሰደድኩት አንድ ጋዜጣ ላይ የምሰራበትን ስራ ልክ አይደለም ብዬ ስለተተቸው እኮ ነው ለአንድ ወር ከጥሩ ህይወቴ ላይ ተፈናቅዬ የተሰደድኩት፣ አንድ ወር ታስሬ፣ ለዛውም ፖለቲካ ያልሆነ ነገር። አይናችሁ ማየት ካልቻለ አይናችሁ አይኔ የሚያይ ትራኮማ መነጽር ሐኪም ካለ እንዲያዝላችሁ በዚሁ አጋጣሚ እናገራለሁ። ኢትዮጵያ ውስጥ ያለ ፖለቲካ ባህል አብይ ያመጣው ባህል አይደለም። ከዱሮ ጠል ጠል ነው፣ መንግስት ደጋፊ መንግስት ደጋፊ ነው። ሀገር ለመገንባት ከሆነ፣ እናንተ ከአብይ ስርዓት የተሻለ ስርዓት ለመገንባት ከሆነ መንግስት የሰራው መልካም ነገር ተናግረ መንግስት ያልሰራውን ደግሞ መልካም ነገር መጥፎ ነገር ትወቅሳለህ። ስርዓተ መንግስት ላይ ስልጣን ጥመኝነት ካሌለብህ፣ አገር ፍቅር ከሆነ ምን ሰራ ብልጭልጭ ነገር እየጋረደ ይላሉ። ትናንት እኮ ታሪካችን ፈረሰ ብላችሁ ነው እንጂ ያለቀሳችሁት ብልጭልጭ ነገር ይሰራል አላላችሁም። Thank you። አሁን ብልጭልጭ ነገር ስላላችሁ thank you። ትናንት ታሪክ እያፈረሰ ነው፣ ኦሮሙማ ሊተክል ነው ስትሉ ኦዳ ዛፍ የሚተክል ነበረ የመሰለኝ ብልጽግና። አሁን ያችን ምላስ ቀየራችሁና ብልጭልጭ ነገር ካላችሁ thank you። ታሪክ አለማፍረሱ እሱንም በመቀየራችሁ ሲፈርስ ታሪክ አፍራሽ አገር ናጂ ኦሮሙማን ሊያደርግ የአባታችን ሀገር ብላችሁ ነጠላ ጥቁር ለብሳችሁ ስታለቅሱ ነበር። አሁን ብልጭልጭ ነገር በማለታችሁ ጥሩ ነው። Mega ፕሮጀክቶችን ልንገርህ። አብይ ከመጣ አባይ ድልድይ አንድ በለው፣ የመከላከያ ትልቁ በአፍሪካ ብቸኛ የሆነ የዛሬ 33 ዓመት መሰረተ ድንጋይ የተቀመጠ የመከላከያ ሪፈራል ሆስፒታል ለህዝብ የሚጠቅም፣ መከላከያ ከአሁን በኋላ የማንም መንግስት ባለስልጣን ውጭ ሄደህ አትታከምም። ባለሙያ ነው። ልክ ነው ቴዲ፣ እንትኑ freeze እያደረገ ነው።
እኔ ጋር ልክ ነው።
ልክ ነው። Okay። ትላልቅ mega ፕሮጀክቶች ጥላቻ ካለ የጥላቻ አይን መልካም ነገርን አይን። ከዛ ጋር ብልጭልጭ ቦታ ፈረሰ ያልከው እኮ ከላይ ሽንት ቤት ከላይ ከታች ሽንት ቤት የሚኖሩባት እሪ በከንቱ እስከ ዛሬ እንዴት ኖርንበት ተብሎ እኮ ማልቀስ የነበረበት ነው። ህዝቦች ግን ከዛ ቦታ ተነስተው የተሻለ መኖሪያ ቦታ ላይ ገብተዋል። አንተ የመልካም ቦታ ስለምትኖር ከዛ ቦታ የተፈናቀሉ ዜጎች ሜዳ ላይ ሊበትኗችሁ ነው ብላችሁ ፕሮፓጋንዳ ስትነዱ፣ ኦሮሞማ ሊያሰፍሩ ነው ብላችሁ ስታጠቁሩ የተሻለ ህይወት ተሰጥቷቸው ኦሮሞማም ሳይተከል ለአዲስ አበባ በስሟ ሳይሆን ገምታ የኖረቿ ግማቴዎቿን ሽንት ቤት አጽድቶ ተከራይና ነዋሪ ይለያያል። ባለቤቱ ቤቱን ያጸዳል። ተከራይ ግን ቢቆሽሽ ቢገማ ደንታ የለውም። አብቹ አገሩ ቤቱ ስለሆነ
እሱ ጋር ቆይ ግልጽ እንዲሆን ነው። እነዚህ የተገነቡ ሽንት ቤቶች፣ የፈራረሱ አሮጌ ቤቶችና የተሰሩ አዳዲስ ቤቶች በ mega project ስር ነው የሚካተቱት ነው ያልከው?
አዎ።
Okay።
ህብረተሰቡን ይጠቅማል። Mega project አንተ በምትፈታው ነው። Mega project እኔ ኢኮኖሚስት አይደለሁም። የኢኮኖሚስት ትንታኔ ከፈለገ የኢኮኖሚስት ሰው ልጋብዝልህ እችላለሁ። ለእኔ ግን አንድ mega project ም small project ም ማህበረሰብ ተኮር የሆነ ለውጥ ነው የሚፈልገው። ማህበረሰብ ተኮር እዛ ጋር ማህበረሰቡ ቤቶች ከመፍረሳቸው ከተማ ከመጽዳታቸው ጀርባ ለሺዎች ለሚሊዮኖች የስራ እድል ሰጥቷል። ኑሮ አጥነት ሰዓቴን አለው ከ4 ደቂቃ ጨምረለት ነበረ። ከኔ ጎን ለነበረ ከኔ በፊት ለነበረ።
እናንተ የመንግስት ደጋፊዎች በእናንተ ሚዲያ ላይ ከእናንተ ተቃራኒ ሀሳብ ያላቸውን የተቃዋሚ ሰዎች ላይ እንደዚህ አሞላቃችሁ ነው እድል ሰጣችሁ።
አናቀርብማ። እኛ የውይይት መድረክ ሳይሆን የፕሮፓጋንዳ መድረክ ነው እኛ አለን።
አዎ፣ ስለዚህ
ሚዲያችን የሁሉን ሀሳብ የሚያወያይ ሳይሆን የፕሮፓጋንዳ መድረክ ነው የኔ መድረክ።
አሁን ወደ ዋናው
የብልጽግናን ፖለቲካ የመሸጥ መድረክ ነው። ብልጽግናን ሊያንቋሽሽ ከመጣ አላስገባውም እኔ። አንተ ግን ነፃ ገለልተኛ ሚዲያ ነው ብለህ ነው የጠራህ።
Okay፣ ቆይ እሱ እንዳለ የሚፈርደው አድማጭ ተመልካች ነው። ነገ ከነገ ወዲያ አየለ ቤት ወይ ከበደ ቤት ገብተህ እንዴት treat እንደሚያደርጉ እያየን ነው የምንውለው። እሱ እንዳለው ነው። አሁን አንድ ነገር ግልጽ አድርግ በቀረች ደቂቃ። አሁን እዚህ ጋር የፋኖ ደጋፊ አለ፣ የ TPLF ደጋፊ አለ። ከፋኖና ከ TPLF እስኪ ጠንካራ ጎናቸውን ልትነግረን ትችላለህ?
ጠንካራ ጎናቸውን የምነግርህ ኢትዮጵያዊ መሆናቸው ነው።
ኢትዮጵያዊ መሆናቸው እኮ ምንም ይሄ ሌላ እንደ ሀሳብ በፖለቲካ ነው። በፖለቲካቸው ይሄን ሀሳብ ቆይ ቆይ አንዴ ስማኝ፣ ለመመለስ ስለምትናገር ምለው አይገባ። መጀመሪያ ምለው እንዲገባ አድምጠኝ። የእነሱን ሀሳብ ወስደን በቃ I wish ብንተገብረው የምትለው እንደ ፖለቲካ፣ እንደ ideology ወይም እንደ ሀሳብ እስኪ ከፋኖና ከ TPLF ልትነግረን የምትችለው የሚማርክ ሀሳብ አለ?
ከፋኖ ኢትዮጵያዊ ነኝ የሚለው ፕሮፓጋንዳ ይገዛኛል። ሌሎች ቢገዙት መዳረሻ ኢትዮጵያዊ ነው የሚል ከጀርባ ሌላ
መንግስት ጋር የሌለ እነሱ ጋር ያለ ጠንካራ ጎን ነው ያልኩ።
እነሱ ጋር ምን ሊኖር ይችላል? ገና ጎጆ ያልወጣ ሰርቶ ያላየ ግለሰብን እና መንግስትን እንዴት አወዳድር ትለኛለህ ቴዲ? ህዝብ የሚያስተዳድር መንግስትና በግሉ ለብቻው ቤቱ የሚኖር ሰው እንዴት ነው እኩል የሚወዳደረው?
አይ ተመልሶልኛል። አድማጮች ወይ ቀደም ሲል ሲናገር ሰምታችሁት ከሆነ ሁልጊዜ መተቸት ነው፣ አንድም ቀን ጠንካራ ጎን አይናገሩም ስለኛ ብሏል። እሱ ጠንካራ ጎናቸውን ለመናገር ፈቃደኛ ያልሆናቸው በተጻራሪ ያሉ ቡድኖች እሱ መናገር አይፈልግም፣ ምንም ጠንካራ ጎን የለውም። ተቃዋሚዎች ግን ስለ መንግስት ጠንካራ ጎን እንዲናገሩ ይፈልጋልና ያን ብቻ ግልጽ ለማድረግ።
መንግስትና ግለሰብ ድርጅቶች ተቃዋሚዎች እኩል አይለኩም። አንተ የምታወዳድረው እኮ ኪሎ የሚባል ነገር አለ። ቦክስ ስታገጥም ኪሎ ትመዝናለህ። እከሌ ከእከሌ ኪሎ ጋር ይመዝናል የሚባለውም መስፈርት አለ። ቴዲ፣ የምታወዳድረው ውድድር ይምሰልልኝ ካልሆነ በስተቀር መንግስትና ጫካ ገብቶ ሲገድል አይጠየቅም፣ መንግስት ነው ህግ ማስከበር ያለበት እያልከኝ ከመንግስት ጋር ደግሞ ለምን አታወዳድርም እነሱን ትለኛለህ? እነሱ አይጠየቁም ሲገሉ፣ መንግስት ግን ኃላፊነት አለበት ህግ ማስከበር ትላላችሁ። እንዴት ነው ታዲያ እኔ ውድድር ቦታ ላይ ነጥብ የምሰጣቸው?
Okay፣ ሰዓት አልቋል። በቀረ አንድ ቃል ጨምርልህና ወደ ብሩክ ይሄዳል።
በጥቅሉ ኢትዮጵያ ውስጥ የተለመደ ባህል የሆነው ማለት ነው፣ አብይ ያመጣው ሳይሆን ፖለቲካ ጥላቻ፣ አንድ ሰው መስፍንን ከጠላ ጠንካራ ጎኑን መናገር አይፈልግም። ይሄ እንደ ማህበረሰብ የዘቀጥንበት የፖለቲካ ማንነታችን ነው። ይሄ ነው መታረም ያለበት አገር መገንባት ከተፈለገ።
እሱ ማስተካከያ፣ ማህበረሰቡ አልዘቀጠም። የዘቀጠው ከሆነ ፖለቲከኞች ናቸው።
ፖለቲከኛ የማህበረሰብ ውጤት እኮ ነው። ዘር ከመሬት ላይ ነው የሚወጣው።
ፖለቲካው ላይ ብልጽግና ደጋፊ ነው። በብልጽግና የመጫወቻ ሜዳ ብቻ ተጫዋች። ኦሮሞማ ጋር መሄድ የለም። ከበደ
ኦሮሞማ ጋር አልሄድኩም፣ ማንም ጋር እንደ ሀገር ነው ያልኩት እኔ።
እዛው ነው፣ ሁሌንም እዛው ነው አንቄ የሚይዘው። አስጨንቃለሁ ስልህ ሲጨንቃችሁ ወደ ህዝብ መሮጥ ምናምን
ማነቅ አይደለም። አገር እንደ ሀገር ነው የተናገርኩት። ኦሮሞ አማራ አልኮነ ያው
አይ ማህበረሰቡ ዘግጧል ብለህ እዛ ጋር ኦዳ ተተክሏል።
እኛ የማህበረሰብ ውጤት እኮ ነን።
እኔ ምልህን ነው አሁን ይኸውልህ፣ እኔ ምልህ
ለአንተም ብቻ አይደለም እኛ ማካሄድ አለብን። እንዴት ነው ነገር?
መስፍኔ፣ አንድ ነገር
ህግ አንተን ብቻ የሚያዋጣን አይደለም እኮ ማውራት ያለብን።
እንደዛ አይደለም። እኔ የምልህ ነገ በለስ ቀንቶ ቢቢሲ ላይ እንድትናገር እድል ብታገኝ ለአንተ እውቀት እንዲሆነ ነው። በቢቢሲ editorial policy ነው የምትመራው እንጂ በመስፍን አይደለም፣ ወይ በቤት አየለ ቤት ከበደ ቤት ገብተህ በተናገርኩ አይደለም። የኔ የቤቴ ህግ ይሄ ነው ካልኩ በዛ ትስማማለህ፣ በዛ አውድ ስር ታወራለህ፣ ህዝብን ትለቃለህ፣ ፖለቲከኞች ላይ focus ታደርጋለህ ስልህ period። ከዚህ ውጭ እጄ እንትን እላለሁ ካልክ ምንም ማድረግ አይቻልም። የሚዲያው ነው፣ ገባህ አይደል መስፍን? እንደዛ ነው እያልኩ ያሉት እንጂ አንደበት ላይ ቃላት እያስቀመጥኩኝ አይደለም። ይገባኛል።
ተጨንቀሃል።
ምንም እኔ አልጨነቅም።
አልተጨነቀ።
እኔ እኮ የዘር ፖለቲካ ቋት ውስጥ አይደለም ያለው። የሆነ ብሔር አልደግፍም።
እሺ መስፍኔ፣ በመሀል ስለገባው አንድ ደቂቃ የመጨረሻ ልስጥና ወደ ቡርኬ ልሂድ።
በጥቅሉ አቃቅር ማውጣት ከባድ ነው። በሰው እጅ እሳት መጨበጥ ቀላል ነው። እድሉ ኖሯችሁ የመንግስት ስርዓተ መንግስት መሪ ብትሆኑ ከእናንተ በላይ dictator ስርዓት የለም። ይሄን ለማለት ነው የምፈልገው። Thank you.
መስፍኔ። እሺ መስፍኔ።